በጣም አሪፍ። አራተኛው የስኬት ህግ ስለዚህ የመጽናት ህግ ነው የሚለው ማለት ነው። አራተኛ የተቀመጠው the law of persistence። እንግዲህ persistence የሚያስፈልገው፣ ጽናት የሚያስፈልገው ነገርየውን እስክንደርስበት ድረስ ወይ ደግሞ የጀመርነውን ቁም ነገር፣ የጀመርነውን ስኬት፣ የጀመርነውን ውስጣችን እንዲሳካልን የፈለግነውን ፍላጎታችንን እስክናሳካው ድረስ መጽናት አለብን፣ እስከ መጨረሻው ሰዓት ድረስ ማለት ነው። በምንሄደው ጉዞ ላይ፣ በምንጓዘው በመንገዳችን ላይ ቁልቁለት ሊኖር ይችላል፣ እንወርዳለን። ውስጥ ደግሞ ወንዝ ሊኖር ይችላል። እሱን እንዴት እንሻገራለን ሳይሆን፣ እንዴት መሻገር ነው ያለብኝ ሳይሆን እንዴት መሻገር ነው ያለብኝ ብለን ነው እንጂ ይህንማ እንዴት ነው የምንሻገረው ብለን ሳይሆን ተስፋ የምንቆርጠው እሱንም እንሻገራለን ማለት ነው። እሱንም መሻገር አለብኝ ብለን ከተሻገርን በኋላ እንደገና ደግሞ ተራራው ይጠብቀናል። ያንን ተራራ እንወጣለን። ሜዳውን ካገኘን በኋላ እንደዚህ አይነት ነገርም ሊገጥመን ይችላል ድጋሚ ማለት ነው። ስለዚህ ይህንን ነገር ሁሉ አልፈን መጨረሻ ላይ የምንፈልገው ቦታ ስንደርስ ነው ማለት ነው። መጽናት እስከዛ ድረስ ነው፣ እስከ መጨረሻው ሰዓት ማለት ነው። ስለዚህ የጽናት ህግ ይህን ይመስላል ማለት ነው። አራተኛ ላይ የተቀመጠው the law of persistence የሚለው። አምስተኛ ላይ የተቀመጠው the law of goal setting ነው። ይህ እንግዲህ ስንጀምርም መነሻችን የስልጠናችን ማለት ነው five laws of success ነው። ይህ የመጨረሻው ነው ማለት ነው እና የመጨረሻው the law of goal setting ነው። ይሄ ማለት መጨረሻችንን አስበን መነሳት ማለት ነው። ያ ማለት የምንሮጥበትን የምንሄድበትን መንገድ ሁሉ የት ለመድረስ ነው፣ ምን ለማድረግ ነው እየተጓዝን ያለ ነው የሚለውን ጥያቄ የሚመልስ ነው ማለት ነው። ይህ ማለት እንግዲህ ስኬታችንን መጨረሻ ላይ ምንድን ነው፣ after ይሄ ሁሉ ልፋት፣ ይሄ ሁሉ challenge በኋላ ምንድን ነው የምንሆነው ወይ ደግሞ ለምንድን ነው እያደረግን ያለ ነው ይህንን ነገር ለምንድን ነው why የሚለውን ጥያቄ የሚመልስ ነው ማለት ነው። ስለዚህ how is none of your business ይላሉ። How is none of your business፣ ያ ማለት እንዴት የሚለው አይደለም የእናንተ ጥያቄ መሆን ያለበት፣ ለምን የሚለው ነው። ለምን ሁሌ ለምንድን ነው ይህን ነገር ማድረገው፣ ለምንድን ነው ይህን ነገር ማድረገው፣ ለምንድን ነው እና ለምን ላድርገው የሚለው ነው ጥያቄ መሆን ያለበት እኛ ጋር። እንዴት የሚለው የእኛ አይደለም። እንዴት በሚለው ውስጥ ብዙ መልስ ስላለ፣ ማለት ለምን በሚለው ውስጥ ሁሉም ነገር አለ። እንዴት የሚለው በፍጹም እኛ እሱን ማሰብ የለብንም። አለበለዚያ ያዳክመናል። እንዴት አደርገዋለሁ፣ እንዴት አሳካዋለሁ፣ ይሄ ከባድ ነው፣ ይሄ ቀላል ነው፣ እንደዚህ ማለት የለብንም። ምክንያቱም መነሻችን የሚሆነው አንድ ግብ አለ። እሱን ለምንድን ነው ማሳካው? እሱን ነገር ሳሳካ ጥቅሜ ምንድን ነው? ምን ምንድን ነው ማገኝበት? ያንን በማድረጌ እኔ ተጠቃሚ መሆኑ ምን ምንድን ነው? ወይ ደግሞ ያ ነገር ለእኔ ያስፈልጋል ወይ? ይሄ ነው ጥያቄ መሆን ያለበት ማለት ነው። እንዴት ካልን እንዴት የሆነ መንገድ አለ። እንዴት አሳካዋለሁ ማለት የሆነ መንገድ አለ። የተለያየ መንገድ ነው ያለው። እኔ ማሳካበት መንገድ እና እናንተ የምታሳኩበት፣ አንዱ የሚያሳካበት ሌላው የሚያሳካበት መንገድ የተለያየ ነው። ምክንያቱም የተለያየ አይነት መንገድ ነው ያለው ለሁላችንም ማለት ነው። ለእኔ የተለየ መንገድ ሊኖር ይችላል። ለወንድሜ የተለየ፣ even አንድ ቤት ውስጥ የተለያየ መንገድ ነው ያለው። የምናይበት አይናችን perspective ኣችን ነው የሚወስነው እሱ ማለት ነው። ስለዚህ ግን መፍትሄ አለ፣ ግን ማለፊያ መንገድ አለ ማለት ነው። ስለዚህ ለምን አሳካዋለሁ ነው እንጂ እንዴት አሳካዋለሁ የሚለው ዝም ብለን መጀመር ነው በድፍረት ማለት ነው። ምንም እንትን የለውም ሌላ፣ መጀመር ብቻ ነው። የሚመጡትን challenge ኦች በዚህ እያልን በዚህ እያልን እያንዳንዱን እናልፋቸዋለን። ለእያንዳንዱ ችግር መፍትሄ አለ። ስለዚህ መጨረሻችንን አይተን መነሳት የሚለው የመጨረሻው የስኬት ህግ ይሆናል ማለት ነው። እሱ ማለት እንግዲህ ለምሳሌ ኳስ ጨዋታን ብናይ ኳስ ጨዋታ ላይ ብዙ ነገር አለ። ሁሉንም ምሳሌዎች እዛ ላይ ማየት እንችላለን። መጀመሪያ 12 12 12 ተጫዋቾች አሉ። ከዛ ውስጥ እንግዲህ በረኛ አለ፣ ዳኛ አለ፣ አራጋቢ አለ፣ ተመልካቹም ጭምር፣ even ሜዳው ሁላ አለ ማለት ነው። ይሄ ሁላ ነው ኳስ ጨዋታን ኳስ ጨዋታ የሚያስብለው። የተጫዋቾቹ ዓላማ እዛ ጋ የተሰበሰቡበት ምንድን ነው? ኳስ መጫወት። ኳስ መጫወትና ምን ማድረግ? መጫወት መጫወት ብቻ ነው፣ ጎል ማስገባት ነው። ግባቸው ምንድን ነው? የመጨረሻው ጎል ማስገባት ነው። የሚሯሯጡት የት ለመሄድ ነው? እዛ ጋ ሄደው ለማስገባት የሆነች እንትን አለች፣ የሆነች የተቀመጠች አለች። እሷ ውስጥ እዚህ ጋር እዚህ ጋር የቆመ የሆነ ሜትር ያለው አለ። በሱ ውስጥ ጎል ለማስገባት ነው። መረብ አለ። በቃ እዛ ውስጥ ነው ኳሷን ለመክተት የሚሄዱት። ዋናው ዓላማቸው እሱ ነው። ሁሉም የሚሯሯጡት ማለት ነው። የነኛ እዚኛው ጋር የነኚህ እዛኛው ጋር ለማግባት ነው። Goal setting ማለት ይሄ ነው። Set አድርገዋል፣ ጎላቸውን ሰርተዋል ማለት ነው። እዛ ጋር ግባቸውን ያውቃሉ። ግባቸው ምንድን ነው? ጎል ማግባት ነው ማለት ነው። አለበለዚያ እነኚህ ተጫዋቾች እኮ ለምሳሌ ናዝሬት ላይ እየተጫወቱ ከሆነ ኳሷ ወደ ሌሎች በዝም ብለው የሚሄዱ ከሆነ፣ ሜዳ ባይኖር፣ ዳኛ ባይኖር፣ ተጫዋቾቹ ባይኖሩ ኳስ ጨዋታ ኳስ ጨዋታ ይባላል እንዴ? ለምሳሌ ሜዳውን እንቀንሰው እስኪ። ሜዳው ባይኖር ኳሷ በሄደችበት direction እየሄዱ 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 ከናዝሬት አዲስ አበባ ሊደርሱ ነው ማለት ነው። ዝም ብሎ ኳሷ እየሄደች ነው በቃ። ስለዚህ goal set አድርገዋል። ያ ማለት እንትን ብለዋል፣ መጨረሻቸውን አውቀዋል። ከዚህ አይወጣም፣ መጨረሻው ይሄ ማግባት ነው። አለቀ። ስኬታቸው ያ ነው እነሱ። ስለዚህ ሄደው ሄደው ጎሉን ነው የሚያገቡት ማለት ነው። ያ የእነሱ ግባቸው ነው ማለት ነው። ስለዚህ ግባችን ምንድን ነው? እኛ ምን ለማድረግ ነው የተነሳነው? ይህንን ግባችንን መጀመሪያ አውቀነው ስንነሳ ሁሉንም ያልናቸውን እዛ ጋር እናልፋቸዋለን። ለማለፍ ቀላል ነው። አለበለዚያ የተሻለ ነገር ፍለጋ ከሆነ የምንለፋው፣ የተሻለ ነገር ማለት የተሻለ ነገር ምንድን ነው? ብር ከሆነ ቁጥር አለው። 1000 ብር ከሆነ የፈለግነው 1000 ብር ማለት ነው። 1 ሚሊዮን ብር ከሆነ 1 ሚሊዮን ብር በቁጥር ተቀምጧል። ቢሊየን ከሆነ ቢሊየን ነው። ከቢሊየን በላይ ትሪሊየን ከሆነ ትሪሊየን እያልን ማስቀመጥ ነው እንጂ የተሻለ ነገር ፍለጋ ተብሎ ስኬት አይኬድም። ግባችንን በደንብ ጥርት አድርገን ልናውቀው ይገባል። ለምንድን ነው ይሄን ሁላ ነገር የምንለፋው? ለምንድን ነው? መጨረሻው ምንድን ነው? አሁን ሆነን ልናየው ይገባል ከመጀመራችን በፊት። ያ ያነሳሳናል ማለት ነው። ያ በጣም እንድንተጋና ለዛ ነገር ትልቅ ፍላጎት እንድንኖር even ያደርገናል። ያ እንድናምን ያደርገናል ማለት ነው። ያ ቀና ሆነን ስኬታችን ላይ ብቻ እንድናተኩር ያደርገናል ማለት ነው። ያ በስኬታችን እንድንጸና ያደርገናል ማለት ነው። ስለዚህ the law of goal setting የሚለው አሁን አምስቱንም ነካቸው ማለት ነው በሌላ direction። ስለዚህ አምስቱ የስኬት ህጎች ምን ምን ናቸው ማለት ነው? የመጀመሪያው the law of desire፣ የመጀመሪያው the law of desire ማለት የመፈለግ ህግ ማለት ነው፣ ከልብ የመነጨ ፍላጎት። ሁለተኛው the law of belief ወይም ደግሞ faith፣ የማመን ህግ ማለት ነው። የምንፈልገውን ነገር አምነን መጀመር ማለት ነው። ሶስተኛው the law of positive thinking፣ ይህ ደግሞ የቀና አመለካከት ህግ ማለት ነው። አራተኛው the law of persistence፣ የመጽናት ህግ ማለት ነው። አምስተኛው the law of goal setting ይላል። ይሄ ደግሞ ግባችንን አይተን መነሳት ማለት ነው። እጅግ በጣም አመሰግናለሁ። በጣም ነው የማመሰግነው ባለን ቆይታ። መልካም ውሎ።